አሜን። እምነ ጽዮን ይብል ሰብእ። የሀገረ ስብከታችን ልዑካን፣ የዚሁ የቢሾፍቱ ወረዳ አካባቢ ሊቀ ካህናትና ሰራተኞቹ፣ የገዳማትና አድባራት አስተዳዳሪዎች፣ በዚሁ ታላቅ በዓል የተገኛችሁ ክቡራንና ክቡራት፣ ለዚህ በዓል በሰላም በሕይወት ጠብቆ ያደረሰን አምላካችን ስሙ የተመሰገነ ይሁን። እኔ ብዙ አልናገርም፣ ብዙ ተነግረዋል። በመድረኩ የተላለፈውን መልእክት ሰምተናል። በስፋት በጥልቀት ተምረናል። እኔ የምናገረው ለበረከት ትንሽ ቃል ነው የምናገረው። ከሁሉ በፊት እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? እግዚአብሔር ይመስገን። ሁላችንንም በሰላም በሕይወት ጠብቆ አዲሱን ዓመተ ምሕረት አክብረን አሁን ያለነው ወርኃ ኅዳር ሶስተኛው ወር የእናታችን የቅድስት ድንግል ማርያም በዓል፣ በዓለ ንግሥን እንኳን አደረሰን አደረሳችሁ። ይህንን በዓል ቅድም አባ ኃይለ ገብርኤል የእናንተ ልጃችሁ እናንተ አገልጋያችሁ በስፋት በጥልቀት በአማርኛም በኦሮምኛም ድምፃቸው ጎላ አድርገው ሰፋ አድርገው በጥልቀትና በጥበብ በስፋትና በታላቅ አገልግሎት አስተምረውናል። ቃለ ሕይወት ያሰማልን። አመስግኗቸው። እኔም ትንሽ ቃል፣ መድረኩ ብዙ ያናግራል። የምስጋና ቀን ስለሆነ ምስጋናን አስፍቶ መናገር አግባብነት ያለው ቢሆንም ብዙ ሰዓታት ጊዜያት ስለቆማችሁ ብዙ አላቆያችሁም። እምነ ጽዮን ይብል ሰብእ፣ ሰው ሁሉ ጽዮን እናታችን ናት ይበል ይላል። እናታችን ጽዮን ናት፣ ሌላ እናት የለችንም። ጽዮን እናታችን፣ ጽዮን መመኪያችን፣ ተስፋችን፣ አለኝታችን፣ ብርሃናችን፣ ጸጋችን፣ ሀብታችን እንደሆነች ቅድም ዕግትዋ ለጽዮን ወሕቀፍዋ የሚለውን ግዕዙን በአማርኛውንም በኦሮምኛውንም አብላልተው አጠናክረው ጽዮንን ክበቧት አመስግኗት ነው። ስለዚህ በእሷ ላይ የጽዮንን ታላቅነት ኃይልነት፣ ኃያልነት፣ ብርቱነት አምላኳን የሚጠብቃት ጽዮን ጽላተ ሙሴ የጽዮን በረከት ቅድም እንደተናገሩ እንዳስተማሩን ሰፊ ታሪክ ያለው የብሉይ ኪዳንም የሐዲስ ኪዳንም የሚያገናኝ ምዕራፍ ያለው የጽዮን ታሪክ የጽላተ ሙሴ ታሪክ በስፋት በጥልቀት የሚነገርበት ቀን ዕለት ስለሆነ ለዚህ ጊዜና ሰዓት እንኳን አደረሳችሁ። ለእናታችን ለጽዮን ማርያም በዓለ ንግሥ እንኳን አደረሳችሁ። እንደተባለው ታሪኩ ሰፊና ሰፊ ነው። በመጽሐፍ ቅዱስ የምታገኙ ታሪክ ነው። እግዚአብሔር ለወዳጆቹ ለአገልጋዮቹ መገልገያን ይሰጣል። የሚመሰገኑበት የሚያገለግሉበት እግዚአብሔር ለወዳጆቹ ለአገልጋዮቹ የመለያ ታርጋን ይሰጣል። የእኛ ታርጋችን መመኪያችን ድንግል ማርያም ናት። ስለዚህ የብሉይ ኪዳን አደራ የሰጣቸው ጽላተ ሙሴን ታቦተ ሙሴን እንዲያከብሩ እንዲገለገሉባት እንድታገለግላቸው ተሰጥቷቸው ነበር። እንደተሰጣቸው ያከበሩም አሉ፣ ያላከበሩም አሉ። ያከበሯት ተከብረዋል፣ ያዋረዷት ደግሞ ተዋርደዋል። ዛሬ የክብርም የውርደትም ቀን ነው። የእግዚአብሔር ሰዎች የሚከበሩበት፣ ክብር የሚያገኙበት፣ ክብረ ንጽሕናን፣ ክብረ ቅድስናን፣ ክብረ ሀገርን የሚያበለጽጉበት፣ እግዚአብሔርን የሚወድበት፣ እንደገናም ደግሞ እሱን የሚንቁና ሕጉን የሚንቁ ደግሞ የሚዋረዱበት፣ ሕገ እግዚአብሔርን የሚጥሱ፣ ሕገ እግዚአብሔርን፣ ሕገ ሃይማኖትን፣ ሕገ ብሉይ ኪዳንን፣ ሕገ ሐዲስ ኪዳንን የሚሽሩ የሚያፍሩበት፣ የእናታችን ቅድስት ድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ የሚንጸባረቅበት፣ የብሉይ ኪዳን ተምሳሌት ጽዮን የምትባለው በተምሳሌት ድንግል ማርያም ናት። ስለዚህ ታቦተ ሙሴ ለሙሴ ሰጠው መመሪያ ነበር። በዛሬው ዕለት ኤሊ የሚባለው ሽማግሌ ነቢጤ የታወከበት ቀን ነው፣ ያለቀሰበት ቀን ነው። የነቢጤ ሽማግሌ እየሰማችሁ ነው። ሽማግሌ ኤሊ ልጆቹ ጠብቁ የተባሉትን አበላሽተው የኤሊ ቤት የፈረሰበት ቀን ነው። የሽማግሌ ኤሊ ቤት ልጆቹ አፍኒንና ፊንሐስ የተባሉ አገልጋዮች የሸፈቱበት የጠፉበት። እየሰማችሁ ነው። አዎ፣ ሽማግሌውን ኤሊ አለቀሰ። ታቦተ ሙሴን ተማረከች፣ ማራኪዎች ዘራፊዎች ወስደዋታል። እሷም ተዘረፈች፣ ልጆቹም ተበተኑ፣ ንብረት አስረከቡ፣ ባዶ እጃቸው ቀሩ። ይኸውና ተማረከች ታቦተ ሙሴ ሲነግሩት ኤሊ አለቀሰ። ሽማግሌ ነውና አረጋዊ ነውና ሮጦ አያመልጥም፣ አይንቀሳቀስም፣ ሽማግሌ ነው። ያ ፈተና ሲሰማ በልጆቹ አዘነ ይላል። አዘነ በልጆቹ፣ በአገልጋዮቹ፣ በካህናተ ኦሪቶቹ፣ በሐዲስ ኪዳን አይደለም። እየሰማችሁ ነው። በሐዲስ ኪዳን አይደለም። በካህናተ ኦሪቶቹ፣ በኦሪታውያኑ ካህናት አዎ አለቀሰ። የእግዚአብሔር ቤት ተደፈረ። ሳይጠብቋት ሳያከብሯት ስለቀሩ ሌሎች እንደፈለጉ አደረጓት። ተማርካለች ታቦተ ሙሴ ሲሉት አለቀሰ ነው የሚለው። ስለዚህ የተከበራችሁና የተወደዳችሁ እሷ በታላቅነቷ በአምላካዊ በሱ ጥበብ በሱ ኃያልነት ንጉስነት እንደገና የበላይ ሆና ቀደም እንደተማርነው እነዚያ የማረኳትን ሲያንቋሿት የማረኳትን ወደ ተፈላለገ ቦታ ሲጥሏት በዚያን ጊዜ ከታች አድርገው ከእግርጌ አድርገው መሳለቂያ ሲያደርጓት እንደገና የበላይ ሆና የአምላኳን ኃይል የአምላኳን ታላቅነት ስልጣን አምላካዊ ጥበቡን የታየበት ቀን ስለሆነ ታቦተ ጽላተ ሙሴ እንደገና በላይ ሆና ገዢ ሆና እንደዚያ ታቦታቱን በሙሉ ሰባበራ አስወግዳ የበላይ ሆና የታየችበት ቀን ስለሆነ ቅድም አባ በስፋት በጥልቀት አስተምረውናል። ስለዚህ ቅድም እውነት ነው፣ የካህናት በዓል ነው። ስለ ካህናት ብዙ ያናግራል። ስለ አስተዳዳሪዎች ብዙ ያናግራል። ስለ እኔም ስለ ኃላፊዎች በሙሉ ብዙ የሚያናግርበት የሚነገርበት ቀን ነው ዛሬ የሚሰራበት። ክህነታዊ አገልግሎት ምን እንደሚመስል፣ በምን ደረጃ እንዳለ፣ ምን እንደሚመስል የሚፈተሽበት የሚታይበት፣ በምዕመናን ደረጃም አንዱ የሚጠጋበት ሌላው ደግሞ የሚኮበልልበት፣ ኮብላይ የበዛበት፣ ሌላው ወደ ቤተ ክርስቲያን ሲገሰግስ እምነቱን፣ ሕጉን፣ ስርዓቱን ሲያከብር ሌላው ደግሞ የሚያሾፍበት፣ የአሻፊዎቹም እንደገናም ደግሞ የአክባሪዎቹም የሚገለጥበት በዓል ነው። ዛሬ በአክሱም ጽዮን በገበዛ አክሱም፣ ገበዝ ማለት ድንግል ማርያም ናት። በአክሱማውያን ቋንቋ አገልጋይ፣ የአክሱማውያን ሕዝቦች የምታገለግል እንደማለት ገበዛ አክሱም ብለው ድንግል ማርያምን ይጠሯታል። ገበዛችን ድንግል ማርያም፣ የኢትዮጵያ ገበዝ ድንግል ማርያም ገበዝ ትባላለች በአክሱማውያን ቋንቋ። ስለዚህ ዛሬ በአክሱም ታላቅ በዓል የኢትዮጵያ ሕዝብ ሁሉ የሚገኝበት፣ እንዳይሆን እንደ አሁን እንደምታዩት አይሆንምና እንደ አሁኑ ሳይሆን እንደ ድሮው እንደ ጥንቱ እንደ መጀመሪያዎቹ አባቶች እናቶች እኛም እንደዚሁ አክሱም ነበር የምንውለው። ሲኖዶሱ በሙሉ አክሱም ነበር እየሄደ የሚያከብረው። ታላላቅ በዓላቶቻችን በሲኖዶሱ ይከበራሉና ከዚያ ነበር የሚዋለው። ይህ ስላችሁ ደግሞ ከዚህ በዓል የለም ማለት አይደለም። ይህ በዓል በዓል አይደለም ማለት አይደለም። ስለዚህ ጥንቱ መሰረቱ ለመግለጥ ፈልጌ ነው። ስለዚህ በዚሁ ደግሞ እኛ ይኸውና ከዚሁ እናታችን ቅድስት ድንግል ማርያም ይዘን እንደዚሁ ስርዓቱን ጠብቀን የእናታችንን አማላጅነቷን እናትነቷን ይዘን እምነ ጽዮን ጽዮን እናታችን ናት። ሌላ እናት የለችንም። እግዚአብሔር የሰጠን እናት፣ እግዚአብሔር ያከበረልን እናት፣ እግዚአብሔር በእናትነቷ እንድንመካ እንድታገለግል የሰጠን እናታችን እምነ ጽዮን ይብል ሰብእ። ሰው ሁሉ ሌላ እናት የለችው። አዎ፣ እምነ ጽዮን እናታችን ናት፣ ጽዮን ማርያም። የጽዮን ማርያም ልጆች፣ ጽዮን እናታችሁን ቅድም የተባለው ይኸውና ይህን ስራ ሰርታችሁ የእሷ ቤት፣ የእሷ መገልገያ፣ የእሷ የምትመሰገንበት ስራ ሰርታችሁ ከዚህ ለማስመረቅ እነሆ ዋዜማ ቆማችኋል። እንኳን ለዚህ በዓል አደረሰን አደረሳችሁ። ይህንን እንደምታዩት የእናታችን የቅድስት ድንግል ማርያም የጽዮን ማርያም እነሆ ይህ የእሷ ቤት ሰርታችሁ ለማስመረቅ ኮሚቴ ተዋቅረዋል። ስራው እንደምታዩት ይህንን ቀረው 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 እየተባለ ነው ያለው። ሲጀመር እንዴት እንደተጀመረ ታውቁታላችሁ። እነማን እነማን እንደጀመራችሁት፣ እነማን እነማን እንደተረከባችሁት፣ አሁን እነማን እንዳላችሁ፣ ሲጀመር ግን እነማን እንደጀመሩት፣ ስንት ሰው እንደነበሩ እናውቃችኋለን። እናንተም የዕድሜ ባለጸጎች የሆናችሁ ታውቋቸዋላችሁ። እነዚያ ለጀመሩት አባቶቻችን በሕይወት ያሉም አሉ፣ የሌሉም አሉ። ላሉትም አመስግኗቸው፣ ለተለዩት ደግሞ ነፍስ ይማር ብለን፣ ነፍስ ይማር ብለን ይህንን ባይጀመር ኖሮ ይህንን ሜዳ ምን ይሆን እንደነበረ ታውቁታላችሁ። ጊዜው ይናገራል፣ አፍ አለው። እናንተም ትናገራላችሁ። ይህን ያክል ሜዳ ዝም ብሎ ቢቆይ ኖሮ ምን ያመጣ እንደነበረ ታውቁታላችሁ ልጆች። አሁን የሆነ ታላቅ ካቴድራል ሰርታችሁ በእሷ ስም፣ በእናታችን በድንግል ማርያም ስም ይህን ሰርታችሁ ለማስረከብ በመብቃታችሁ ሁላችሁንም የህንፃው አሰሪ ኮሚቴ የሆናችሁ፣ ከሁሉ በላይ ደግሞ ይህንን ጀማሪዎቹ ሰበካ ጉባኤ አባላት ያሉም የሌሉም ይህን ስራ ሰርታችሁ በማስረከባችሁ በዚህ ደረጃ በመድረሱ እኔ በጣም ደስ ስላለኝ የድንግል ማርያም ቤት ታንጾ አሳምሮ አምሮ ሳየው በጣም ማራኪ የሆነ ስራ ስለሰራችሁ ልባዊ የሆነ ምስጋናዬን ለማቅረብ እወዳለሁ። አዎ፣ እስኪመረቅ ድረስ ማቆያ ነው። እስኪመረቅ ድረስ፣ ሲመረቅ ከዚያም በላይ ብዙ እናገራለን። እግዚአብሔር ዕድሜ ከሰጠን ሰራተኞቻችን፣ ልጆቻችን ይህን ስራ ሰርታችሁ በማየቴ በጣም ደስ ስላለኝ እንዲሁ ደስታዬን ለመግለጥ ነው። ስለዚህ በዚህ አኳኋን የቀሩ ስራዎች አሉ ተብለዋል። እኔም እንደዚህ ትንሽ የምናገረው ብዬ እንዳላቆያችሁ ስለ እናታችን ብንናገር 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 አያልቅም። የእሷ እናትነቷ ሰፊ ነው። ስለሆነም ደግሞ ከጊዜው አኳያ ብዙ ስለተማርን ስለ የቀረው ክፍለ ጊዜ እንደዚሁ መባ ያመጣችሁ፣ ስዕለት ያመጣችሁ ብዙ ማቆየት፣ ታቦታቱን ብዙ ማቆም አስፈላጊ ስለማይሆን ብዙ ሰዓት ነው የቆየነውና መባ ይዛችሁ የመጣችሁ ካላችሁ ራሳችሁ በዚህ ቀረብ ቀረብ እያላችሁ መባችሁን ብታበረክቱ ልጆቻችን። ስለዚህ ይህንን በዓል በዚህ መልኩ ስናከብረው ሁላችንም ደስ እያለን ስራ መስራትን የሚያመላክት፣ ይህንን ስራ መስራት ደግሞ እግዚአብሔርን የሚያስደስት፣ ምዕመናንን የሚያኮራ እንደዚህ አይነት አሰራር የትም የለም በእውነቱ። ስለዚህ በዚህ መልኩ የምታገለግሉ ልጆቻችን እድለኞች ናችሁ። እኔ ስለ ታቦተ ጽዮን ብዙ መናገር ሲቻል ወደዚህ መመለስ፣ ይህንን በዓላቶቻችንን በዚህ መልኩ ስናከብር ደስ እያለን ነው የምናከብረው እና ይህንን በዓሉ ቅርብ ጊዜ ነው የተጀመረው የዚህ በዓል አከባበር፣ ግን እንደ መጀመሪያዎቹ አብያተ ክርስቲያናት ሰፍቶ ጎልቶ በዚህ መልኩ መታየቱ በማየቴ እኔ በጣም ደስ ብሎኛልና እንኳን ደስ አላችሁ ለማለት ነው። ስለዚህ እናታችን ይህንን በዓል ስናከብር ከበዓሉ ጋር አብረን ስናከብር የምናያቸው ነገሮች አሉ። በዓልን ስናከብር በፍቅር በሰላም፣ ቅድም እንደተነገረው ብዙዎቹ በዘመኑ የነበሩት ከታቦተ ጽዮን ጋር የሚታገሉ ምን እንደሆኑ ምን ደረጃ እንደደረሱ አመላካቹ ተምረነዋል። እኛም የታቦተ ጽዮን ልጆች የድንግል ማርያም ልጆች ይህን ስራ ስንሰራ ስናገለግል በዚህ መልኩ ሆነን ተሰልፈን ስናገለግል ይህንን ዓለም አታላይ ነውና በተለያዩ አቅጣጫዎች በተለያዩ ፈተናዎች እንደዚሁ ከዚሁ ዳጎን ብዬ አልጠራም፣ አይመጥነኝም። ይህንን ቃል ለመጠቀም በእኔ ደፍሬ ለመናገር አልችልም። ስለሆነ ግን ቤተክርስቲያናችን በተለያዩ አቅጣጫዎች በተለያዩ ፈተናዎች ብዙ ችግር እንዳለ እናንተም ታውቃላችሁ። ክርስቲያን ኦርቶዶክስ ሃይማኖት ብዙ ጊዜ ፈተናዎች ይጋሩታል፣ ፈተናዎች ይበዙበታል። በሃይማኖት ዙሪያ የጣመ የላመ ነገር አይገኝም። በሃይማኖት ዙሪያ ብዙ ክርክሮች አሉ፣ ብዙ ውጣ ውረዶች አሉ፣ ብዙ ፈተናዎች አሉ። ፈተናዎቹን አንሰብካቸውም፣ ግን እንሰማቸዋለን፣ እንጸልይባቸዋለን። በጸሎት ነው የምናሸንፈው እንጂ እንዲህ ነው እንደዚያ ነው ብለን ሕዝባችንን የሚያስቸግር የሚያሳውቅ እንድትታወኩ እንድትረበሹ የምናስተላልፈው መልእክት አይኖርም። ሰላም ነው የምናውጀው፣ ፍቅርን ነው የምናውጀው። ቤተ ክርስቲያናችን የፍቅር ቤት ናት፣ የሰላም ቤት ናት፣ የመከባበር ቤት ናት። ሰላማዋን የሚፈነጥቀው በቤተ ክርስቲያን ዙሪያ ነው። ሌላው ካለው ታውቁታላችሁ። የዓለም ጣጣው ብዙ ነው፣ ውጣ ውረዱ ብዙ ነው፣ ፍትቻው ብዙ ነው፣ ውጣ ውረዱ። ስለዚህ በቤተ ክርስቲያን ዙሪያ የሚታወጀው ሰላምን ነው፣ ፍቅርን ነው። አብረን ኑር ነው የምንለው። አብሮ መኖር ያስፈልጋል። አብሮ መመላለስ ያስፈልጋል። ሜዳው የእግዚአብሔር ሜዳ ነው። ሜዳው ሁላችን የምንኖርበት ነው። አንዱ በአንዱ ላይ እጁን የሚቀጽርበት ዓይኑን የሚያፈጥበት አይደለም። በጋራ ሆኖ መኖር ያስፈልጋል። መጠላላት አያስፈልግም። መገፈታተር አያስፈልግም። ለመገፈታተር ለጥላቻ ቦታ የላቸውም። እንደ እውነቱ ከሆነ ፍጥጫ ቦታ የለውም። ሰውን አፈናቀል ቦታ የለውም። ማስራዊ ቦታ የለውም። ሁላችንም እች ምድራችንን ሀገረ እግዚአብሔር የእግዚአብሔር ሀገር ዛሬ እንደምታዩት እንደምትመለከቱት እንዲሁ ስንናገር እየቆጠብን ነው የምንናገረው። የምንሰማቸው ብዙ ናቸው። አእምሮን ያፈዛል፣ ሕሊናንም ያቆስላል። ስለዚህ ዛሬ ሰው ሰውን እንዴት ለሰው ቢላዋ ይዘጋጃል? እንዴት ለሰው ቢላዋ፣ እንዴት ለሰው ጦር? እያንዳንዳችን በጋራ ሆነን አንዱ በአንዱ ሳይባላ ሳይናከስ በፍቅር ሆኖ በሰላም ሆኖ መኖር ነው የሚያስፈልገው እንጂ ጥለነው ለምንሄደው ዓለም ማነው ነዋሪው? ማነው አስኗሪውስ? ሁላችን መንገደኞች ነን። ሁላችን ስደተኞች ነን። ሁላችንም ረሃብተኞች ነን። የጠገበ የለም። አዎ ያማረው አምሮት የሚለው ሰው የለም። ሁሉም ረሃብተኛ ነው። ሁሉም የሚታረዝ ነው። ሁሉም የሚቸገር ነው። ችግረኛ ስጋ ለብሰን ነው የምንኖረው። አሁን ቢመቸኝ ነገ አይመቸኝም። አሁን ብጠግብ ነገ አልጠግብም። አሁን ሌላ ነገር ቢመስለኝ ነገ ደግሞ ሌላ ቀን ነው። ስለዚህ በሚያልፈው ነገር የማያልፈውን ቃል እየተናገርን ሀገርን የሚያቆስል ሀገርን የሚያደማ ሰውና ሰው የሚያባላ የሚያናክስ ሀገር የሚያፈርስ ቃላት መጠቀም አያስፈልግም። እየሰማችሁ ነው? እየሰማችሁ ነው? በምን ልወቀው?
አዎ፣ ይህ ቅዱስ ሕዝብ፣ የተባረከ ሕዝብ፣ የተቀደሰ ሕዝብ፣ ለመስቀሉ፣ ለእምነቱ፣ ለሃይማኖቱ የቆመ ሕዝብ፣ ሌላ የማያውቅ ሕዝብ ከየት አመጣው ተንኮሉ? ከየት መጣ ክፋቱ? ከየት መጣ ሰውን ማሳደዱ፣ ሰውን ማባላቱ፣ የሰውን ኑሮ መመኘቱ፣ የሰውን ቤት ማፍረሱ፣ የሰውን ሕይወት ማኮላሸቱ ከየት መጣ? ማን ያመጣ? ማን የዘራው? እግዚአብሔር ይሰብስበው። ልጆች ሰማላችሁ? ልጆች፣ እግዚአብሔር የፈጠረ የሰላም ነው። እግዚአብሔር የሰላም አምላክ ነው። የበረከት አምላክ ነው። የይቅርታ አምላክ ነው። መሐሪ ነው። ለእኛ የሰጠን ጸጋ በረከት ሰፊ ነው። ይኸው ሜዳው ሰፊ ነው። ቋንቋውም ሰፊ ነው። ምንድን ነው የሚያጣላው?